ክርስቶስን በሞቱ እንድንመስለው ነው። በሞቱ መምሰል ምን ማለት ነው? ልክ እንደሱ ለእውነት፣ ለጽድቅ፣ ለቅድስና፣ ለሃይማኖት ብሎ መሞት፣ እንዲህ ያለው ሞት ክርስቶስን መምሰልን ያመጣል በእውነቱ። ስለዚህ ቅዱስ ጳውሎስ እንዲህ ያለ ምኞት እንደነበረው ሲናገር እናገኘዋለን። ስለዚህ የሰማዕትነት ሕይወት በአምላካችን በክርስቶስ የተጀመረ፣ መንገዱን የጠረገልን እርሱ ነው። ከዚያ በኋላ እኛ ክርስቲያኖች እንድንከተለውና እሱ በከፈተው መንገድ እንድንሄድ ደጋግሞ ሲነግረን ሲመክረን እናገኘዋለን። ሰማዕታት ሰማዕት ሲሆኑ መቼም መከራ ነው። በጣም ጽናት ያስፈልገዋል፣ ድፍረት ያስፈልገዋል። ቅዱስ ጳውሎስ እንደውም በመልእክቱ ምን ይላል? አልቦ ዘይክል ብሂለ እግዚእ ኢየሱስ ዘእንበለ መንፈስ ቅዱስ ላዕሌሁ። መንፈስ ቅዱስ በላዩ ካላደረበት በቀር ኢየሱስ ክርስቶስን ጌታ ነው ማለት የሚችል የለም ይላል። በላዩ መንፈስ ቅዱስ ያላደረበት ማለት ምን ማለት ነው? አንድ ሰው፣ አንድ ክፉ የሆነ አላዊ ንጉሥ፣ የክርስትና እምነትን የሚጠላ፣ ማጥፋት የሚፈልግ አንድ ክርስቲያን ጠርቶ እምነትህ ምንድን ነው ብሎ ሲጠይቀው፣ በዚህ ክርስቲያን ሰውነት ውስጥ መንፈስ ቅዱስ ካላደረ በስተቀር በድፍረት እሳቱን እየተመለከተ፣ ሰይፍ ስለቱን እያየ፣ አይ የእኔ ሃይማኖት ኦርቶዶክስ ተዋሕዶ ነው፣ የሰማችሁ ነው። ኢየሱስ ክርስቶስን ደግሞ አምላክ እንደሆነ ጌታ እንደሆነ አምናለሁ ብሎ ለመመስከር ድፍረት ያስፈልገዋል። መንፈስ ቅዱስ በላዩ ከሌለበት ማንም እንዲህ ያለው ምስክርነት መስጠት አይችልም። ለዚያ ነው ቅዱስ ጳውሎስ በላዩ መንፈስ ቅዱስ ካላደረበት በቀር ኢየሱስ ክርስቶስን በሰማዕትነት አደባባይ ጌታ ነው፣ ፈጣሪ ነው ብሎ መመስከር የሚችል ማንም የለም ይላል። እና በዚህ በሚያስፈራ በሰማዕትነት አደባባይ ክርስቲያኖች ለመመስከር ስለ ሃይማኖታቸው ሲሉ ለመሞት መከራን ለመቀበል ማን ነው ድፍረት የሚሰጣቸው? ምንድን ነው የሚያነሳሳቸው? ለሰማዕትነት የሚያነሳሷቸው ምክንያቶች ምንድን ናቸው የሚለውን በጣም ባጭሩ ለማየት እንሞክራለን። የመጀመሪያው ክርስቲያኖችን ለሰማዕትነት የሚያነቃቃው ምክንያት የሞት ድል መነሳት ነው። በተለይ አሁን ያለንበት ዘመን ዘመነ ትንሣኤ ስለሆነ ቤተክርስቲያናችን 50ውን ዕለት እንደ አንድ ቀን አድርጋ የትንሣኤውን በዓል ስለምታከብር እዚህ ላይ ማንሳት ይገባል። በእውነቱ ለሰማዕታት አንደኛው ሞትን እንዲደፍሩ ያስቻላቸው፣ ለሰማዕትነት እንዲቸኩሉ ምክንያት የሆናቸው ነገር የሞት ድል መነሳት ነው። የሰማዕታት መሞት፣ መከራን መቀበል፣ ወደ ሞት ደፍረው መሮጣቸው የክርስቶስን ትንሣኤ አማናዊነት፣ ክርስቶስ በእውነት ከሞት እንደተነሳ ያሳያል። እንግዲህ ሁላችሁም እንደምታውቁት አምላካችን ክርስቶስ በእውነት ተነስቷል አልተነሳም? ተነስቷል አልተነሳም? የክርስቶስ ትንሣኤ እውነተኛ ትንሣኤ ነው። ቅዱስ ጳውሎስም በቆሮንቶስ መልእክቱ ምዕራፍ 15 ላይ፣ በአንደኛ ቆሮንቶስ ምዕራፍ 15 ላይ ስለ ክርስቶስ ትንሣኤ በደንብ ሲሰብክ እናገኘዋለን። ክርስቶስ ባይነሳ ኖሮ ይላል፣ ክርስቶስ ባይነሳ ስብከታችን ከንቱ፣ እምነታችንም እንዲሁ ከንቱ በሆነ ነበር ይላል። ክርስትና እምነት ዛሬ አብባ የምትታየው እስከዚህ ዘመን ድረስ የዘለቀችው አምላካችን ክርስቶስ ምን ስላደረገ ነው? ስለተነሳ ነው። በክርስትና ደግሞ ወደዚህ ዘመን መምጣት፣ በቤተ ክርስቲያን ወደዚህ ዘመን መሻገር ደግሞ የሐዋርያት፣ የሐዋርያውያን አበው፣ የሊቃውንቱ ደግሞ ዋጋ እጅግ በጣም ታላቅ ነው። ብዙ ዋጋ ከፍለዋል። በሰማዕትነት እዚህ ያደረሷት ቅዱሳን አባቶቻችን ሐዋርያት፣ ሊቃውንተ ቤተክርስቲያን ስለዚህ ቤተክርስቲያን አጥንታቸውን ከስክሰዋል፣ ደማቸውን ምን አድርገዋል? አፍስሰዋል። ለምንድን ነው እንዲህ ያለ መከራ የተቀበሉት? ለምን ሞቱ ከተባለ የክርስቶስ ትንሣኤ ትምክህት ስለሆናቸው። የማን ትንሣኤ? ክርስቶስ ባይነሳ ኖሮ እነሱ ስለ ክርስትና መስክረው እንዲህ ያለ መራራ ሞት ባልተቀበሉ ነበር። ስለዚህ የሰማዕታት ሞትን መድፈር ሞት ምን ያክል እንደተዋረደና ኃይሉን እንዳጣ ያሳያል። ለዚያ ነው ቅዱስ አትናቴዎስ የተባለ የቤተክርስቲያናችን አባት ሞትን ባረጀና ጥርሶቹ በረገፉ አንበሳ ይመስለዋል። ያረጀና ጥርሶቹ የረገፉ አንበሳ፣ መጀመሪያ አንበሳ በወጣትነቱ ዘመን ሲያጋሳ ድምፁ በራሱ መሬትን ያናውጣል። ገና ከሩቅ ድምፁ ሲሰሙት ይፈሩታል፣ ይሸሹታል። ያ አንበሳ ግን ካረጀ በኋላ ኃይሉ ሲደክም የዝንብ መጫወቻ ይሆናል አንበሳ። ልክ እንደዚህ ሁሉ አምላካችን ክርስቶስ በኦሪት ያስፈራ የነበረው፣ ያስደነግጥ የነበረው፣ ኃይል የነበረው ሞትን በዘበዘውና ባዶውን አስቀረው። እንደ አረጀ አንበሳ፣ እርሱ እንደረገፈ አንበሳ አደረገው። ስለዚህ በአዲስ ኪዳን ሰማዕታት ሞትን መፍራት አይደለም፣ በሞት ላይ ይደፋፈሩ ይሳለቁበት ጀመር። እየሰማችሁ ነው። ቅዱስ ጳውሎስ ምን ይላል? ሞት ሆይ መውጊያ የት አለ? መቃብር ሆይ ድል መንሳት ወዴት አለ ይላል። እውነት ነው። ስለዚህ በአዲስ ኪዳን የምንሞተው ሞት ይዞን ከእግዚአብሔር መንግሥት ሊያስቀረን አይችልም። ይዞን ከዘላለማዊ ሕይወት ሊያስቀረን አይችልም። መቃብር ዘላለማዊ ቤታችን አይደለም። ከመቃብር በኋላ ሌላ ተስፋ እንዳለ አምላካችን ክርስቶስ በሞቱ አሳየን አላሳየንም? መቃብርን ባዶ አድርጎ በሦስተኛው ቀን ከተቀበረበት መቃብር ወጥቶ ከመቃብር በኋላ ሌላ አዲስ ሕይወት እንዳለ አምላካችን አሳይቶናል። ስለዚህ የክርስቶስ መነሳት ለሰማዕታት ድፍረት ሆናቸው፣ በሞት ተይዘው እንደማይቀሩ፣ እንደውም ሞት በአዲስ ኪዳን ከአንድ ሕይወት ወደ ሌላ ሕይወት መሸጋገሪያ ድልድይ እንደሆነ አዩ። እስኪ ጥያቄ ልጠይቃችሁ፣ ሞት አለ ወይስ የለም? በዚህ ዘመን በአዲስ ኪዳን ሞት አለ ወይስ የለም? መልሱ። አለ የለም? አዎ፣ ስለ ሞት ቤተክርስቲያን ሊቃውንት ሲናገሩ በሐዲስ ኪዳን ሞት እንደሌለ ይናገራሉ። በሐዲስ ኪዳን ሞት የለም ሲባል አሁን ግራ የሚገባው ሰው ይኖራል። መቼም እዚህ ጉባኤ ከመምጣቱ በፊትም ደግሞ ከቀብር የመጣም ይኖራል እና ገሌ ቀብሬ መጥቼ እንዴት ሞት የለም ይሉኛል ብሎ ጥያቄ የሚጠይቅ ካለ የቤተክርስቲያን ሊቃውንት በሐዲስ ኪዳን ሞት የለም ብለው የሚናገሩት ከቅዱስ ጳውሎስ ቃል በመነሳት ነው። በአንደኛ ቆሮንቶስ ምዕራፍ 15 ላይ ቅዱስ ጳውሎስ ስለ ትንሣኤ አስፍቶ የተናገረበት ምዕራፍ ነው። በዚህ ምዕራፍ ላይ ምን ይላል? ሞት በሕይወት ተዋጠ ይላል። ምን በምን? ሞት በምን? በሕይወት ተዋጠ ይላል። ስለዚህ በሐዲስ ኪዳን ሞት የምናገኘው በሕይወት ተውጦ ነው። እስኪ ጥያቄ ልጠይቃችሁ። ለምሳሌ እናቶች ወደ ገበያ ይሄዱና ጤፍ ለመግዛት ማለት ነው፣ ሄደው ጤፍ በማዳበሪያ ወይም በጆንያ ገዝተው ይመጣሉ። በጆንያ ገዝተው ከመጡ በኋላ ያ ጤፍ ሲበጠር ከጤፍ ውስጥ የሚወጣ ቆሻሻ አለ የለም? አለ የለም? አለ። እና ከጤፍ ውስጥ የሚወጣው ቆሻሻ ሊበዛም ሊያንስም ይችላል። ነገር ግን ወደ ገበያ ሄደው በገዙት ጤፍ ውስጥ፣ እዚያ ማዳበሪያ ውስጥ ወይም ጆንያ ውስጥ ባለው ጤፍ ውስጥ ቆሻሻ ስለተገኘ እናቶች ወደ ገበያ ጤፍ ለመግዛት ስትሄዱ ምን ልትገዙ ነው ተብላችሁ ስትጠየቁ ጤፍና ቆሻሻ ትላላችሁ ይባላል አይባልም? ቆሻሻ ከጤፍ ጋር ልገዛ እሄዳለሁ ይባላል አይባልም? ጤፉን ነው ልገዛ የምሄደው ብለን የምንናገረው። ለምን ከተባለ ያ በጤፍ ውስጥ ያለው ቆሻሻ በምን ስለተዋጠ? በጤፍ ውስጥ ስለተዋጠ። የትኛው ይበዛል? ቆሻሻው ነው ወይስ ጤፉ? ጤፉ ይበዛል። ስለዚህ ጤፍ ልገዛ እሄዳለሁ ይባላል። እንደዚህ ነው ሞትንም በአዲስ ኪዳን የምናገኘው በሁለት ሕይወቶች መካከል ነው። ተውጧል በሕይወት። የመጀመሪያው ሕይወት በዚህ ምድር እግዚአብሔር ለጥቂት ጊዜ በሥጋ እንድንኖር የሚሰጠን የሕይወት በረከት ነው። ስለዚህ ይህንን ሕይወት ከኖርን በኋላ ደግሞ ሞት ወደ ሁለተኛው ሕይወት ከክርስቶስ ጋር ወደምንኖረው ሕይወት የምንሸጋገርበት ድልድይ ነው። ግን አሁን የምንሞተው የሥጋ ሞት እውነተኛ ሞት ሳይሆን ጠባሳ ነው። ሰው በመጀመሪያ ሕገ እግዚአብሔርን አፍርሶ የተፈረደበት ፍርድ አለ። ወደ ደይን እንዲገባ፣ ወደ ሲኦል፣ ወደ ገሃነም እንዲወርድ እግዚአብሔር ፈርዶበት ነበር። ያንን ፍርድ አምላካችን ክርስቶስ በሞቱ ካጠፋልን ከሻረልን በኋላ፣ መንፈሳዊውን ሞት ካስወገደልን በኋላ የሥጋውን ሞት ግን አስቀረልን። ለምን ከተባለ አንድ ሰው በጣም ከፍተኛ ቁስል ይቆስልበትና ቁስሉን ታክሞ ሲሽርለት መጨረሻ ላይ ምን ይቀርበታል? ጠባሳ ይቀራል። ያ ጠባሳ ቁስል ነው ማለት ሳይሆን እዛ ቦታ ላይ ምን አድርጎ ነበር ማለት ቆስሎ እንደነበር ምልክት ነው። ስለዚህ ሰው እግዚአብሔር ያደረገለት ውለታ ስለሚረሳ ጨርሶ የሥጋን ሞት አምላካችን ሽሮልን ቢሆን ኖሮ ዛሬ አይ ሰው እኮ በድሎ በገነት ሲኖር አትብላ የተባለውን ዕፀ በለስ በልቶ አምላኩን አሳዝኖ ከገነት ተባሮ ወጣ ተብሎ ሲነገረን ብዙዎቻችን አናምንም ነበር። ይሄማ አፈ ታሪክ ነው፣ ውሸት ነው እንል ነበር። ስለዚህ የእውነት ሰው እንደበደለ እና በድሎም አምላኩን አሳዝኖ ከገነት እንደወጣ እግዚአብሔርም አምላካችን ክርስቶስም መጥቶ እንደተቤዠንና እንዳዳነን ያወቅነው ዛሬ ላይ ጠባሳው በእጃችን ስላለ ነው። በሥጋ የምንሞተው ሞት አሁንም ድረስ ስላለ በእርሱ አውቀናል። ዞሮ ዞሮ ግን በአዲስ ኪዳን ከሞት በኋላ ቤተክርስቲያናችን ትንሣኤ እንዳለ ታምናለች። ቅዱሳን አባቶቻችን ሰማዕታት ሞትን የማይፈሩበት ትልቁ ምክንያታቸው ከሞት በኋላ ምን እንዳለ ስለሚያምኑ፣ ሕይወት እንዳለ ስለሚያምኑ ነው። ከዚያ ሞት በኋላ የሚቀበላቸው ክርስቶስ እንዳለ ስለሚያውቁ ምንም ከዚህ ዓለም ቢጠልቁ እውነተኛው ፀሐይ ባለበት በመንግሥተ ሰማያት በእግዚአብሔር መንግሥት ከክርስቶስ ጋር ስለሚገናኙ ይህንን ሞት አይፈሩትም። የመጀመሪያው ድፍረት የሚሆናቸው የሞት ድል መነሳት ነው። ሁለተኛው ደግሞ ዘላለማዊ ሕይወት ነው። ምንድን ነው አልኳችሁ? አንደኛ ሞት ድል ተነሳ፣ ሁለተኛ ደግሞ አምላካችን ክርስቶስ የሰጠን ዘላለማዊ ሕይወት አለ። ስለዚህ ያን ዘላለማዊ ሕይወት አስበው ቅዱሳን አባቶቻችን ለሰማዕትነት ይቻኮላሉ። ዘላለማዊ ሕይወት ደስ የሚያሰኘው የሰው ልጅ ያን ጊዜ ስለማይሞት ወይም ስለማይጠፋ አይደለም። ወይም ደግሞ ወደ መንግሥተ ሰማያት ስንገባ፣ ወደ ገነት ስንገባ የሚጠብቀን የተሻለ ደስ የሚል ምግብ፣ የሚጠብቀን የተሻለ ደስ የሚሉ ዕቃዎች፣ አልጋዎች፣ እንደዚህ አይነት ነገሮች ስላሉ አይደለም። በዚህ ምድር እንዳለው ደስታ በእግዚአብሔር መንግሥት የለም። በእግዚአብሔር መንግሥት ያለው ደስታ በዚህ ምድር በመብል በመጠጥ የምናገኘው አይነት ደስታ አይደለም። ከዚህ የተለየ ነው። በመንግሥተ ሰማያት ከምንም በላይ የምንደሰተውና የምናፍቀው ክርስቶስ ከኛ ጋር ስለሆነ ነው። ማን ከኛ ጋር ስለሆነ ነው? ክርስቶስ የሌለበት መንግሥተ ሰማያት ምን ይጥማል? በእውነቱ መንግሥተ ሰማያት የተባለችው ማን ስላለበት ነው? ሲኦል ሲኦል የምትባለው ከምንም በላይ በሲኦል ውስጥ እግዚአብሔር በረድኤት ስለሌለ ነው። ክርስቶስ ስለሌለ። ያለ ክርስቶስ ዘላለማዊ ሆኖ መኖር እጅግ በጣም ያስፈራል በእውነቱ። በእግዚአብሔር መንግሥት ግን እግዚአብሔር እስከ ዘላለሙ ከማን ጋር ነው? ከእኛ ጋር ነው። እርሱ ከእኛ ጋር ከሆነ ምን ይለናል? ደስ ይላል። እመቤታችን የተደሰተችው አይነት ደስታ ይሰማናል። እመቤታችን እኮ መልአኩ መጥቶ ደስ ይበልሽ ሲላት እመቤታችን ሀብት ንብረት ስለነበራት አይደለም፣ ስልጣን ስለነበራት፣ ሌሎች የሚበላ የሚጠጣ ነገር ስለነበራት አይደለም። መልአኩ መጥቶ እመቤታችን ደስ ይበልሽ ሲላት ምክንያቱን ይናገራል። እግዚአብሔር ከማን ጋር ነውና፣ እግዚአብሔር ከአንቺ ጋር ነውና ደስ ይበልሽ ይላታል። ስለዚህ ለክርስቲያን እግዚአብሔር ከእርሱ ጋር ከመሆን የበለጠ ደስታ የለውም። እግዚአብሔር ከእኛ ጋር ከሆነ ደስ ይለናል፣ ደስ ይለናል። ስለዚህ በእግዚአብሔር መንግሥት ዘላለማዊ ሕይወት የምናፍቀው ለዘላለም ከእግዚአብሔር ጋር ተዋህደን አንድ ሆነን ስለምንኖር ነው። ፊቱን ገጹን ስለምንመለከት ነው። ቅዱስ ጳውሎስ እኮ በሮሜ መልእክቱ ላይ ይነግረናል። በሮሜ መልእክቱ ምዕራፍ 8 ላይ ቅዱሳን አባቶቻችን ሰማዕታት በዚህ ምድር እያሉ ስለ ሃይማኖታቸው ብለው የሚቀበሏቸው መከራዎች አሉ፣ መገፋቶች አሉ። በሰይፍ ይመታሉ፣ አንገታቸው በመንኮራኩር ስጋቸው ይፈጫል፣ ብዙ መከራ ይደርስባቸዋል። እነዚህ ሁሉ መከራዎች ግን ቅዱስ ጳውሎስ ምን ይላል? ወደ እግዚአብሔር መንግሥት ከሄዱ በኋላ አንድ ጊዜ አንድ ጊዜ ፊቱን ሲያዩት ይዘነጉታል። ምን ያደርጉታል? አንድ ጊዜ የእግዚአብሔር ፊት ሲመለከቱ ይዘነጉታል። የእግዚአብሔርን ገጹን ማየት እጅግ በጣም ታላቅ እኮ ነው። እንዲሁ እንደ ማንኛውም ገጽ እንዳይመስላችሁ። የሰው ፊት ሊሰለች ይችላል። የፀሐይ ገጽ ሊሰለች ይችላል። ሌሎቹም ደግሞ በዚህ ዓለም ያሉ ነገሮች ሁሉ አይተን ልንሰለቻቸው እንችላለን። የእግዚአብሔር ፊት ግን፣ የእግዚአብሔር ገጽ ግን አይተን የምንሰለቸው አይነት አይደለም። ቅዱስ ጳውሎስ ለዚያ እኮ ነው የሰማችሁ ነው። ምን ይላል ሲጸልይ? እግዚአብሔርን ዘወትር በፊቴ ነውና አየዋለሁ ይላል። ዘወትር በምኔ ነው? በፊቴ ነው፣ ስለዚህ አየዋለሁ፣ በቀኜም ነውና አልታወክም ይላል። ስለዚህ ቅዱስ ዳዊት ሁል ጊዜ እግዚአብሔር ዘወትር በፊቱ ሆኖ ይመለከተዋል፣ ያየዋል ማለት ነው። በሌላ ደግሞ ጸሎቱ ላይ ምን ይላል መሰላችሁ? ዋላ ወይም ዋልያ ወደ ውሃ ምንጭ እንደምትናፍቅ ነፍሴ ወደ ሕያው አምላክ ተጠማች። መቼ ደርሳለሁ? የአምላኬን ፊት መቼ አየዋለሁ ይላል። ልብ በሉ። አሁን ሁለቱ የሚጣላ አይመስልም? እግዚአብሔርን ዘወትር አየዋለሁ በቀኜም ነውና ምን አያደርግም አልታወክም እያለ ዘወትር በፊቱ እንደሚያይ እየተናገረ መልሶ ደግሞ መቼ ነው የአምላኬን ፊት የማየው እያለ ሲናፍቅ ደግሞ ሲጠማ ሲጠይቅ እናገኘዋለን። ይህን የቤተክርስቲያን ሊቃውንት ሲነግሩ ምን ይላል? የእግዚአብሔር ገጽ እያየነው የሚናፈቅ ነው። ምን እያደረገ ነው? እያየነው የሚናፍቀን ገጽ ነው። እያየነው የሚናፍቀን። እንኳን የእግዚአብሔር ይቅርና አንዲት እናት የልጇን ፊት ልትጠግብ ትችላለች? ልትሰለች ትችላለች? እንደው ምጣ ምጣ በዮሐንስ ወንጌል ላይ እንደተቀመጠው አንዲት ሴት በምጥ ተጨንቃ ታማ ቆርጧት በጣም ተሰቃይታ ልጇን ከወለደች በኋላ ግን አንድ ጊዜ ልጇን ስታየው ምጧን ምን ታደርጋለች? ምጧን ትረሳለች። ከዚያ በኋላ ያን ልጅ ከ2 ከ3 ዓመት በኋላ ከውጭ ከጨዋታ ወደ ቤቱ ሲገባ ስትመለከተው ምንድን ነው ሁል ጊዜ ይህን ፊት ሰለቸኝ ትላለች? አትልም። እናት የልጇን መልክ አታደርግም? አትሰለችም። እናት የልጇን መልክ ካልሰለቸች እኛ እንዴት የእግዚአብሔርን ገጽ እንሰለቻለን? የማይጠገብ ነው በእውነቱ፣ የማይጠገብ የማይጠገብ። ስለዚህ ቅዱሳን አባቶቻችን ሲሞቱ የሚያገኙት ትልቅ ክብር የማንን ፊት ማየት ነው? የእግዚአብሔር ፊት ማየት ነው። ይህንን የእግዚአብሔር ፊት አንድ ጊዜ ሲመለከቱ ቅዱስ ጳውሎስ እንደሚናገረው ለዚህ ክብር ነው ወይ ያችን የምታህል መከራ የተቀበልኩት? በመንኮራኩር እኮ ሥጋ የተፈጨ እኮ ነው። በሰይፍ አንገቱ የተመታ ነው። ደሙ አንድ የፈሰሰ እንደ ውሃ የፈሰሰ እኮ ነው። ነገር ግን መከራው ያንስበታል ካገኘው ክብር አንጻር። ለዚህ ነው ወይ እንዲህ ያለውን ክብር ለማግኘት ነው ወይ ያችን መከራ የተቀበልኩት? ብትፈቅድልኝማ እየተመለስኩ 10፣ 20፣ 100 ጊዜ ብቀበል እንኳን ለዚህ ክብር መበቃ አይመስለኝም እያለ ደስ እያለው ወደ ጌታ ስለሚገባ። ስለዚህ ቅዱሳን አባቶቻችን የሚደፍሩት ወደ ሰማዕትነት ሕይወት የሚመጡት አዎ የአምላካችን የክርስቶስን ፊት ስለሚመለከቱ ነው። ሌላው ሶስተኛውና የመጨረሻው ምክንያት ቅዱሳን አባቶቻችን ሰማዕታት ለሰማዕትነት ለሞት የሚጨክኑት የሚደፍሩት በዚህ ዓለም እንግዶች መሆናቸውን ስለሚያውቁ ነው። ክርስቲያኖች በአጠቃላይ እኛ ሁላችንም በዚህ ዓለም ስንኖር ይህች ዓለም ለእኛ ቤታችን ሳትሆን ምናችን የእንግድነት መኖሪያችን ነች። ቅዱስ ጳውሎስ ይላል እኮ ድንኳኖቻችን ቢፈርሱ ይላል። በዚህ ዓለም ያሉ ምኖቻችን ይህች ዓለም ድንኳን ነች ለክርስቲያኖች። ድንኳን ደግሞ ዘላለማዊ ቤት ሳይሆን ምንድን ነው? ለዘለቄታ ሳይሆን ለጊዜው ብቻ የሚተከል ነው፣ የምንቆይበት ነው። ስለዚህ ለክርስቲያኖች ይህች የምንኖርባት ዓለም እንደ ድንኳን ነች። ከዚህ ፈጥነን መለየታችን አይቀርም። ከዚህ ፈጥነን መለየታችን አይቀርም። መጽሐፍ ቅዱስ ላይ እኛ በእውነት እንግዶች እንደሆነን የሚያሳስቡ በጣም ብዙ አይነት ኃይለ ቃላት ተጽፎ እናገኛለን። ለምሳሌ ቅዱስ ጳውሎስ በቆሮንቶስ መልእክቱ በሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 6 ላይ እንዲህ ይላል፣ በሥጋ ስናድር ከጌታ ተለይተን በስደት እንዳለን የምናውቅ ከሆንን ታምነናል። ይልቁንም ከሥጋ ተለይተን በስደት መኖር በጌታ ዘንድ ማደር ደስ ይላልና ይላል። ስለዚህ አንድ ክርስቲያን በሥጋ ሲያድር ከጌታ ተለይተን በስደት እንዳለን የምናውቅ ከሆነ ታምነናል ይላል። ከጌታ ተለይተን ማለት በዚህ ዓለም በሥጋ ሕይወት እንዳለን ራሳችንን ስደተኞች እንግዶች አድርገን የምናስብ ከሆነ በእውነትም ታምነናል። የእውነትም እኛ ክርስቲያኖች እንደሆነን ሲናገር እናገኘዋለን። ቅዱስ ጳውሎስም ቅዱስ ጴጥሮስም በእንግድነታችሁ ዘመን በፍርሃት ኑሩ ይላል። በምን ኑሩ? በፍርሃት ኑሩ። አንድ ሰው ወደ አንድ ሰው ቤት እንግድነት ከሄደ በኋላ በዚያ ቤት ውስጥ እንደፈለገ መሆን አይችልም። እንግድነት ስላለ ይህን አድርጉልኝ እንደዚህ አድርጉልኝ እያለ እንደ ቤቱ እንደፈለገ መዘባነን አይችልም። በእውነቱ በእንግድነት ዘመኑ በምንድን ነው የሚኖረው? በፍርሃት ይኖራል። ክርስቲያኖችም በዚህ ምድር ሲኖሩ የእንግድነት ዘመናቸው ስለሆነ በፍርሃት መኖር አለባቸው። የእግዚአብሔር ሕግ በመጠበቅ እንዳልስት፣ ከዘላለማዊ ቤቴ እንዳልወጣ፣ ምግባር እንዳላጎል እያሉ በስርዓትና በፍርሃት እግዚአብሔርን በመፍራት መኖር ይጠበቅባቸዋል በእውነቱ። ስለዚህ ይህች ዓለም ለእኛ ለክርስቲያኖች ምናችን ነች? የእንግዳ ቤታችን ነች። የእንግዳ ቤታችን ከሆነ ከእንግዳ ቤት ደግሞ ቶሎ ይወጣል እኮ። የምንኖርበት የእኛ ቤት ይናፍቀናል። ስለዚህ ከእንግዳ ቤት ቶሎ ለመውጣት እንፈልጋለን። ሰማዕታትም ይህችን ዓለም እንደ እንግዳ ቤት ስለሚመለከቷት ወደ እውነተኛው ቤታቸው ወደ እግዚአብሔር መንግሥት ለመግባት ይቸኩላሉ። ወደ እግዚአብሔር መንግሥት የሚገቡበት በር ደግሞ ሞታቸው ነው። ምናቸው ነው? የሚሞቱትም በሰማዕትነት ነው። በሰማዕትነት ነው። ለዚያ ነው ቅዱስ ዮሐንስ አፈወርቅ የሰማዕታቱን ሞት ሲናገር ምን ይላል? አንድ ንጉሥ የሚያገለግለውን አንድ ሎሌውን ጠርቶ ቃል ሊገባለት፣ አሁን እኔ የምልህን ነገር ከፈጸምክ በኋላ ይህንን መንግሥቴን አወርስሃለሁ፣ የሚያምረውን እልፍኜን አወርስሃለሁ። ነገር ግን ወደዚህ እልፍኜ ከመግባት በፊት መጀመሪያ በእንስሳት ጋጣ ውስጥ በእንስሳት በረት ውስጥ ለአንድ ሳምንት ያክል ተቀመጥ ቢለው ያ ሎሌ እሺ ይላል ወይስ እምቢ? አልገባም፣ የእንስሳት በረት ውስጥ የአንተ እልፍኝ የአንተ ቤተ መንግሥት ቢቀርብኝ ይሻላል ይላል አይልም። የሚያገኘው በጣም ታላቅ የሆነ ውድ ስጦታ ስለሆነ ቤተ መንግሥቱ ስለሆነ ለአንድ ሳምንት እንደምን ብሎ የእንስሳት መኖሪያ በረት ውስጥ ይቀመጣል። በረት ውስጥ ሲቀመጥ ግን ያ በረት ተመችቶት ነው? ደልቶት ነው? የሚያሸተው ነገር ጥሩ ሆኖ ነው? አይደለም። ሽታው ሌላ ነው። እንስሳቱ በር ተከፈተለት ማለት የት ሊገባ ነው?
ወደ ቤተ መንግስቱ ሊገባ ነው። ቅዱስ ዮሐንስ አፈወርቅ በዚህ ምሳሌ የቅዱሳን ሕይወት ያሳየናል። ቅዱሳን አባቶቻችንም በዚህ ዓለም ሲኖሩ ይችን ዓለም እንደተጸየፉ ነው። በሆነ ለእነሱ ስለማትመች፣ የሐሰት ዓለም ስለሆነች፣ ፍርድ ስለሌለባት፣ ጽድቅን ስለማታውቅ፣ ከእውነተኞች ጋር አብራ ስለማትቆም፣ ይህች ዓለም ለቅዱሳን ስለማትመች በዚህ ዓለም የሚቆዩት የተነገራቸውን ተስፋ አምላካቸው እስኪሰጣቸው ድረስ ነው። ስለዚህ በትዕግስት እየተጋደሉ ንጽሕናቸውን ሳያሳድፉ ሳያቆሽሹ ይጠብቁታል። ልክ በሩ ሲከፍትላቸው ማለት ዕለተ ሞታቸው በደረሰ ጊዜ በሰማዕትነት ወደ እርሱ ለማለፋቸው ጊዜው በተቃረበ ጊዜ ያኔ ደስ ይላቸዋል። በጣም ሲሞቱ ማንን ስለሚያገኙ? የእግዚአብሔር መንግሥት ስለሚያገኙ እና እንግድነታቸውን ሁል ጊዜ እያሰቡ በዚያ የሚመላለሱ ሰዎች እንደሆኑ ቤተክርስቲያናችን ትነግረናለች ነው። ቅዱሳን አባቶቻችን ሰማዕትነትን ይቀበላሉ። አሁን ትምህርታችን እየጠቀለልን ነው። ቤተክርስቲያናችን እስከዛሬ ባለው ታሪክ ስታነቡ የሰማዕትነቱ ጉዞ ነው የተጓዘችው እና ብዙዎቻችን ጥያቄ እንጠይቃለን። አሁንም ድረስ ቤተክርስቲያናችን መከራ ይደርስባታል፣ ትቃጠላለች፣ ክርስቲያኖች ይገደላሉ፣ በጣም ብዙ መከራዎች ይፈራረቁባታል። እና ብዙዎቻችን ከምንጠይቃቸው ጥያቄዎች ውስጥ አንደኛው ምንድን ነው? ይህች ቤተክርስቲያን ምን አደረገች ማለት ነው። የሰማችሁ ይህች ቤተክርስቲያን ምን አደረገች? እንደዚህ ሁሉም የሚጨክንባት፣ ሁሉም የበግ መለኪያ የሚያደርጋት፣ ዱላው የሚፈትሽባት፣ መከራ የሚያደርስባት፣ የሚያቃጥላት፣ ክርስቲያኖቿ ልክ እንደ በዓል እንደ እርድ እንስሳ በየቦታው የሚታረዱባት ምን ብታደርግ ነው ቤተክርስቲያን ብሎ የሚጠይቅ ሰው አለ። በጣም የሚገርማችሁ ነገር ግን አምላካችን ክርስቶስ ይህንን ጥያቄ በወንጌል ላይ መልሶልናል። እኛ ክርስቲያኖችን አምላካችን ክርስቶስ በምን መሰለን? በበጎች መስሎናል። በምን መሰለን? በበጎች መሰለን። በወንጌል ላይ ምን የሚል ቃል እናገኛለን? እኔ እንደ በግ በተኩሎች መካከል ምን አደርጋችኋለሁ? እልካችኋለሁ። ስለዚህ ትክክለኛ የክርስቲያን ትክክለኛ የቤተክርስቲያን ምስል ምንድን ነው ተብሎ ከተጠየቅን እውነተኛ የክርስቲያን ምስል ማለት በተኩሎች የተከበበ ምን በጥያቄ ጠይቃችሁ እስቲ ተኩላ ለምንድን ነው በግን የሚነክሰው? ለምን ይበላል? እየሰማችሁ ነው? ተኩላ ለምን በግን ይነክሰዋል? አሁን ተኩላ የሚበላው ስጋ ነው አይደል? የበግ ምግብስ ምንድን ነው? ሳር ነው። በግ ቅጠል የሚበላ ነው። ተኩላ ደግሞ ስጋ ነው የሚበላው። እንደው መብሌን በላብኝ፣ የምበላውን ነገር ወሰደብኝ እንዳይል ጨርሶ በምግብ አይገናኙ። ያ ቅጠል የኛው ደግሞ ስጋ ነው የሚበላው። በግ ትሁት ነው፣ ሁልጊዜ አንገቱን እንዳቀረቀረ ነው። ተኩላ በግን የሚበላው በግ አስቀይሞት ወይም ጥፋት ስላለበት ሳይሆን ለተኩላ በግ ምግቡ ስለሆነ ነው። የሰማችሁ ነው። ተኩላ የበግ ስጋ ስለሚወድ ነው። ስለዚህ ዛሬ ቤተክርስቲያን መከራ የሚደርስባት፣ ምዕመናን የሚሰቃዩት፣ ቤተክርስቲያን የምትቃጠለው ችግር ስላለባት ወይም ደግሞ ያደረገችው ያደረሰችው አንዳች ጉዳት ስላለ ሳይሆን ዓለም ቤተክርስቲያንን ማሰቃየት፣ መከራ ማድረስ፣ ማቃጠል፣ ክርስቲያኖችን ማሳደድና መግደል ደስ ስለሚያሰኛት ለእርሷ እንደ ምግቧ አድርጋ ስለምትቆጥረው ነው። ስለዚህ ሁል ጊዜ አለብን እና ክርስቲያኖች መዘጋጀት ይጠበቅባቸዋል። በወንጌል ላይ አምላካችን ነግሮናል እኮ እንደ በጎች እንደ በግ በተኩሎች መካከል መላካችን ብቻም እኮ አይደለም። በዓለም ሳላችሁ ምን አለባችሁ? መከራ አለባችሁ። ነገር ግን አይዟችሁ፣ እኔ ዓለምን አድርጌዋለሁ፣ አሸንፌዋለሁ። እኔ ደግሞ ከእናንተ ጋር ስለሆንኩኝ እናንተ ምን ታደርጋላችሁ? ታሸንፋላችሁ። ዓለምን የሚያሸንፈው ጉልበታችን አይደለም፣ እምነታችን ነው። ስለዚህ በእምነታችን ዓለምን እናሸንፋለን። በዓለም ሳለን መከራ እንዳለብን አምላካችን ክርስቶስ አስቀድሞ ነግሮናል። ስለዚህ እያንዳንዱ ክርስቲያን ሰውነቱን ለመከራ ማዘጋጀት አለበት። የክርስትና ሕይወት ማለት በራሱ እኮ የድሆች ሕይወት ማለት አይደለም። እንደፈለግን የምንተኛበት፣ የምናንቀላፋበት፣ እንደፈለግን የምናርፍበት፣ የምንበላበት፣ የምንጠጣበት እኮ ሃይማኖት አይደለም ክርስትና። እንደዚህ አይደለም። አባቶቻችን በዚህ መንገድ እንደዚህ አላለፉም። ለዚያ ነው በወንጌል ቀጭን መንገድ የተባለው። ምን መንገድ? ቀጭን መንገድ። ቀጭን መንገድ ላይ እንደፈለግን ሆነን ማለፍ አንችልም። ስለዚህ የክርስትና እምነት ኦርቶዶክስ ተዋሕዶ ቀጭን መንገድ ነው። ራሱን ለፈተና ለመከራ ማዘጋጀት ያስፈልጋል። ለዚያ ነው ከመከራ የሚሸሹ ሰዎች ካሉ፣ መከራ አይድረስብኝ የሚሉ ሰዎች ካሉ እነዚህ ሰዎች አላወቁትም እንጂ የሚሸሹት ከእግዚአብሔርም ጭምር ነው። አባ ጳኩሚስ የተባለ አባት ምን ይላል? ከመከራ የሚሸሹ ይላል። እስኪ አብረን እንበል። ከመከራ የሚሸሹ ከእግዚአብሔር ይሸሻሉ።
ስለዚህ መከራ የማይፈልግ፣ መከራ የሚሰቀቅ፣ እኔ መከራ ባይደርስብኝ ነው የምፈልገው የሚል ካለ ቀስ በቀስ ከእግዚአብሔር እንደሚወጣ ማወቅ አለበት። ምክንያቱም እኛ የምንከተለው እምነት የክርስትና እምነት እኮ የክርስትና እምነት ራሱ መስራቹ የሃይማኖታችን ራስ ክርስቶስ ነው። እኛ የምናመልከው ደግሞ የምንከተለው ክርስቶስ ምን ያደረገ ነው? በነገር ሁሉ የተፈተነ የተሰቀለውን ክርስቶስን ነው እኛ የምንከተለው። የተሰቀለውን ክርስቶስን እየተከተልክ እንዴት በዓለም ላይ የተመቻቸና የደላ ሕይወት እንዲኖር ትፈልጋለህ? ሙሽራ እኮ ተሰቅሏል። ስለዚህ የተሰቀለው የክርስቶስ እኛ ሙሽሪቶቹ ከሆነ፣ ደሙን ያፈሰሰው መከራ የተቀበለው የክርስቶስ ሙሽሮቹ ከሆነ መከራን መጠበቅ አለብን። ተዘናግተን መቀመጥ የለብንም በእውነቱ። ስለዚህ ራሳችንን ማዘጋጀት ያስፈልጋል። ክርስቲያን የሚፈተነው እንደ ወርቅ ስለሆነ በምን ውስጥ ነው? እሳት በተባለ መከራ ውስጥ ነው። ቅዱስ ያዕቆብ ይህን ይነግረናል። ስለዚህ እያንዳንዱ ክርስቲያን ይህንን ትምህርት ከልቡና ውስጥ መክተት ይጠበቅበታል። እውነተኞቹ ሰማዕታት ስለ ሃይማኖታቸው፣ ስለ እግዚአብሔር መንግሥት ሲሉ መራራ ሞትን የሚቀበሉ፣ ደማቸውን የሚያፈሱ እውነተኞቹ ሰማዕታት መለያ ጠባይ አላቸው። በጣም የሚገርማችሁ በቤተክርስቲያን ታሪክ እንግዲህ ቤተክርስቲያናችን በሞት ላይ ተረማምዳ፣ በደም ተረማምዳ፣ መከራ ተቀብላ፣ ተሰቃይታ፣ ብዙ አይነት ተገፎ ደርሶባት እዚህ ደርሳለች። ነገር ግን መለያዋ በቤተክርስቲያን ያሉ የሰማዕታቱ መለያ ጠባያቶች አሉ። ከእነዚያ መካከል እውነተኞቹ ሰማዕታት አይጠሉም፣ አይቀየሙም። እየሰማችሁ ነው። እውነተኞቹ ሰማዕታት ምን አያደርጉ? በሉ አይጠሉም፣ አይጠሉም፣ በሉ አይቀየሙም። እውነተኛ ሰማዕት አይጠላም፣ አይቀየምም። ለዚህ ምሳሌያችን ክርስቶስ ነው። አምላካችን ክርስቶስ የሚሰቅሉትን፣ መከራ ያደርሱበትን፣ ፊቱ ላይ ምራቅ ይተፉበትን የነበሩትን ሰዎች አልተቀየማቸውም፣ አልጠላቸውም። የሚገርማችሁ በፊቱ ላይ ምራቅ እንትፍ ሲሉበት፣ እናንተ ለምሳሌ የማትፈልጉት ነገር የሰው ምራቅ ፊታችሁ ላይ ቢረጭባችሁ ቶሎ ምን ታደርጋላችሁ? እንጠርጋለን። አምላካችን ክርስቶስ ግን ስለ ቤተክርስቲያን ሲል በክፉዎች አይሁድ የረከሰ ምራቃቸውን በፊቱ ላይ ሲተፉበት ምራቃቸውን እንኳን ተጸይፎ አልጠረገውም። እየሰደቡት መከራ እያደረሱበት አልተቀየማቸውም፣ ስለ ስድባቸውም አልመለሰም። እናንተስ እንዲህ አይደላችሁ ያላላቸውም። በዝምታ ነበር መከራውን የተቀበለው። አልተቀየማቸውም፣ አልጠላቸውም። ስለዚህ የሚያሳድዱን መከራ የሚያደርሱብን ሰዎች ባለመጥላት እኛ ክርስቲያኖች እንለያለን። እውነተኞቹ ሰማዕታት ሲያሳድዷቸው መከራ ሲያደርሱባቸው አይቀየሙ፣ አይጠሉም። የሚገርማችሁ በቤተክርስቲያን ታሪክ ቅዱሳን አባቶቻችን በተለይ በሦስተኛው ክፍለ ዘመን በጣም ብዙ ክርስቲያኖች መከራ ይቀበሉበት የነበረ ዘመን ነው እና የቅዱሳን አጽም ሲሰበሰብ ከተሰበሰቡት የቅዱሳን አጽም ውስጥ የአንዱ ቅዱስ አጽም ጠቁሮ ተገኘ። ምን አድርጎ ተገኘ? ጠቁሮ ተገኘና በጣም ደነገጡ አባቶች። ከዚያም ጸሎት እናድርግ ብለው ሲጸልዩ መጨረሻ ላይ እግዚአብሔር የአጥንት ለምን እንደጠቆረ ነገራቸው። አጥንቱ የጠቆረው ለካስ ያ ቅዱስ ሰማዕትነትን ሲቀበል የገደለውን ሰው ተቀይሞት ነበር። እየሰማችሁ ምን አድርጎት ነበር? ስለተቀየመው እግዚአብሔር ደግሞ ይህንን እንደማይወድ ምልክት ሆኖ እንዲታይ አጽሙ ጠቁሮ ተገኘ። ስለዚህ ክርስቲያኖች በእውነት የሚገድሏቸው ሰዎች ቢቀየሙ ቢጠሉ በሰማይ ከሚያገኙት ግን ይቀንስባቸዋል። ስለዚህ እውነተኞቹ ሰማዕታት የሚያሳድዷቸውን የሚጠሏቸውን ሰዎች የማይቀየሙና የማይጠሉ እንደሆኑ ቤተክርስቲያን ታስተምረናለች። ሁለተኛ ስለሚያሳድዷቸው ሰዎች ይጸልያሉ። ምን ያደርጋሉ? ይጸልያሉ። መጸለያቸው ብዙ ጥቅም አለው። መጸለያቸው ብዙ ጥቅም አለው። አንደኛ ስለሚያሳድዱ ሰዎች ብንጸልይ በረከት ስለምናገኝ፣ ስለጠሉን ሰዎች፣ መከራ ስለሚያደርሱብን ሰዎች ብንለምን፣ ስለ እነሱ ቅን ነገር ብናስብ እግዚአብሔር ከበጎ ነገሮች ሁሉ ስለሚከፍለን በረከት ስላለው ስለሚያሳድዱ ሰዎች መጸለይ ያስፈልጋል። አምላካችን ሁሉ በትምህርተ ብፁዓን ላይ በማቴዎስ ወንጌል ምዕራፍ 5 ላይ ስለሚያሳድዷችሁ ሰዎች ምን አድርጉ? ጸልዩ፣ የሚሰድቧችሁን ምን አድርጉ? ይህ እኛ እንድንኖርበት የተሰጠን ትእዛዝ እኮ ነው፣ ጽሑፍ ብቻ አይደለም። ስለዚህ ስለሚያሳድዱ ሰዎች መጸለይ አለብን። ስለሚጸልዩ መመረቅ አለብን። ስለዚህ ይጸልያሉ ቅዱሳን አባቶቻችን እውነተኞቹ ሰማዕታት ስለሚያሳድዷቸው ሰዎች ይጸልያሉ። በዚህ ጸሎታቸው ግን እነሱ በረከት ማግኘት ብቻ ሳይሆን የሚያሳድዷቸው ሰዎችን ልብ ይማርካሉ። በጣም የሚገርሟችሁ በጥንት የሰማዕታት ታሪክ ላይ ስታነቡ ሊገሏቸው ሰይፍ ይዘው እነሱ በጭካኔ እየገፏቸው፣ እየደበደቧቸው፣ እያሰቃዩቸው እያለ ሰማዕታቱ ግን ለእነርሱ ያዝኑና ይጸልዩላቸው ነበር። እየሰማችሁ ነው። ምን ያደርጉላቸው ነበር? እባክህ አምላኬ ሆይ ይህንን ሰው አትቀየመው፣ አታጥፋው፣ ቅጣት አታምጣበት እያሉ ስለሱ ሲጸልዩ ሲሰሙ እነዚያ ወታደሮች ልባቸው ተነክቶ እኛም እንደዚህ ክፉ ሆነንባቸው እያሰቃየናቸው ለሞት እያጨናቸው እንዴት እነሱ ልባቸው ራርቶ ለእኛ ይጸልያሉ? የእነሱ እውነተኛ የፍቅር ሃይማኖት ቢሆን ነው እያሉ ወደ ሃይማኖት ይመለሱ ነበር። ስለዚህ ሰማዕታቱ መከራ ሲቀበሉ የሚያደርጓት ጸሎት ሃይማኖት ታሰፋ ነበር። ሃይማኖት ታሰፋ ነበር። አስታውሱ እንደሆነ በሐዲስ ኪዳን እኮ በሐዋርያት ሥራ ምዕራፍ 8 ላይ ስታነቡ በጣም ኃይለኛ ከአይሁድ ወገን የሆነ ኃይለኛ አሳዳጅ እንደነበር የሐዋርያት ሥራ ይናገራል። ስሙ ጳውሎስ ይባላል። ማን ይባላል? ሳውል ይባላል። በጣም አሳዳጅ፣ ክርስቲያኖችን ካልገደልኩ ብሎ ዝቶ የተነሳ የነበረ ክፉ አሳዳጅ ነበር ሳውል። መዛት ብቻም እንዳይመስላችሁ ቅዱስ እስጢፋኖስን አይሁድ በድንጋይ ሲወግሩት የአይሁድን ልብስ ምን አድርጎ ነበር? ሰብስቦ ይዞላቸው ነበር። Facilitate ያደርግ ነበር። ክርስቲያኖች እንዲወገሩ መከራ እንዲደርስባቸውና እንዲሳደዱ ቅዱስ ጳውሎስ facilitate ያደርግ ነበር፣ ይደግፍ ያግዝ ነበር። የሚገርማችሁ ነገር ግን ቅዱስ እስጢፋኖስን ሲወገር ቅዱስ ጳውሎስ እንዲሁ ምንም ሳይራራ የወጋሪዎቹ ልብስ ይዞ ተሸክሞ ይመለከተው ነበር። መጨረሻ ላይ ግን ከአእምሮ የማይወጣ በጣም የሚያስደንቅ ጸሎትን ከማን ሰማ? ከቅዱስ እስጢፋኖስ ሰማ። ምን የሚል? የሚያደርጉትን አያውቁምና ምን በላቸው፣ የሚያደርጉትን አያውቁምና ይቅር በላቸው ማራቸው ብሎ አምላኩ መሰለ ቅዱስ እስጢፋኖስ። የሚገርማቸው የቤተክርስቲያን ሊቃውንት ምን ይላሉ? በኋላ ቅዱስ ጳውሎስ ከአሳዳጅነት ወደ ምን? ወደ ተሳዳጅነት፣ ከገዳይነት ወደ እምነት፣ ወደ እምነቱ ወደ ሟችነት፣ ወደ ሰማዕትነት ተቀይሯል። የመቀየሩ ምክንያት ሲናገሩ ቅዱስ ጳውሎስን የቀየረው የሰማዕቱ የእስጢፋኖስ ጸሎት ነው ይላሉ። የማን ጸሎት ነው? ሰማዕቱ እስጢፋኖስ የሚያደርጉትን አያውቁምና ይቅር በላቸው ብሎ ስለጸለየ የሚያደርገውን የማያውቀውን ቅዱስ ጳውሎስን ይቅር አለውና ሐዋርያና ሰማዕት አደረገው እግዚአብሔር። ስለዚህ የሰማዕታት ጸሎት የማያምኑ ሰዎችን ልባቸው የደነደነ በእኛ መከራ ደስ የሚሰኙትን ጸሎት ምን ያደርጋቸው? ሰዎቹን ይመልሳቸዋል፣ ወደ ክርስትና እምነት ያመጣቸዋል። ስለዚህ ሰማዕታት እንዲህ መሆን አለባቸው። ስለዚህ ክርስቲያኖች መዘጋጀት አለብን። በእውነቱ ስለ እምነታችን ማሰብ ይገባናል። እግዚአብሔርን በሁለት መንገድ ማስደሰት ያለብን፣ አንደኛ በኑሯችን ሰማዕት መሆን አለብን። እስከ ዛሬ እኮ በኑሯችን ሰማዕት አልሆንም። በነገራችን ላይ አንድ ሰው በኑሮ ሰማዕት ካልሆነ፣ በኑሮ የእግዚአብሔርን ቸርነቱን ፍቅሩን ካልመሰከረ ወደ ደግሞ መከራ ሰማዕትነት ሊሸጋገር አይችልም። ስለዚህ ዛሬ እኛ እሳት ስለት ቢነሳብን በሃይማኖታችን መጽናት እንችላለን። ስለ ሃይማኖታችን በድፍረት መመስከር እንችላለን። የፈለገ መከራ ብታጸኑብን እኛ ከዚህች እምነት ንቅ አንልም ብለን በጥራት ስለ እምነታችን መመስከር እንችላለን። ራሳችንን መጠየቅ አለብን። እንዲህ ያለ ምስክርነት የሚደርሰው መጀመሪያ አንድ ሰው በሰላሙ ታችንም የእርሱ ምስክሮች እንድንሆን ይርዳን። የሰማነውን በልቦናችን ያሳድርብን።